የተከበራችሁ ተመልካቾቻችን፣ ሰላም ጤና ይስጥልን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የ100ኛው የኖቤል የሰላም ሽልማትን ተሸለሙ። ከ1991 ጀምሮ የኖቤል የሰላም ሽልማት የዘንድሮን ጨምሮ ለ100ኛ ጊዜ ተሰጥቷል። ከእነዚህም ውስጥ ለ131 ሎሬቶች፣ ከእነዚህም መካከል 90ዎቹ ወንዶች፣ 17ቱ ሴቶች እንዲሁም 24 ድርጅቶች ይገኙበታል። በዘንድሮ ውድድር 301 እጩዎች የቀረቡ ሲሆን 223 ግለሰቦች፣ 78ቱ ደግሞ ድርጅቶች ነበሩ። የ16 ዓመቷ አክቲቪስት ግሬታ ተንበርግ እና የኒውዚላንድ መሪ ጀሲንዳ አርደርን ከፍተኛ ግምት ተሰጥቷቸው ነበር ያለው ደግሞ ሲኤንኤን ነው። ሰላምን በማስፈንና ዓለም አቀፍ ትብብርን በማረጋገጥ በሐምሌና መስከረም ወር 2018 ከጎረቤት ሀገር ኤርትራ ጋር የፈረሙት የሰላም ስምምነት ብሎም በቀጠናው ሰላምና መረጋጋትን በማምጣታቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ተሸላሚ ሆነው ተመርጠዋል ያሉት የኖርዌያውያን ኖቤል ሽልማት ኮሚቴ ሰብሳቢ የሆኑት ብሪት ሬስ አንደርሰን ናቸው። እንደ የኖርዌያውያን የኖቤል ሽልማት ኮሚቴ ሰብሳቢ የሆኑት ብሪት ሬስ አንደርሰን እንደተናገሩት ዶክተር አብይ አህመድ በ100 ቀናት የስልጣን ጊዜያቸው ውስጥ የፈጸሙት አበረታች ተግባር ለዚህ ሽልማት አብቅቷቸዋል ብለዋል። በ100 ቀናት ውስጥ የአስቸኳይ ጊዜ አዋጁን በማንሳት፣ ለፖለቲከኛ እስረኞች ምህረት በማድረግ፣ የሚዲያ አፈናን በማንሳት፣ በውጭ የሚገኙ ተቃዋሚዎችን ህጋዊ እውቅና በመስጠት፣ በሙስና የተጠረጠሩና የሚሊተሪ ሰዎችንና የሲቪል መሪዎችን ለህግ በማቅረብ፣ በተለይ የሴቶችን ፖለቲካዊ ተሳትፎ ማሳደጋቸው ለሽልማቱ እንዳበቃቸው ተገልጿል። በተጨማሪም ለሰላም ዘብ በመቆማቸውና በዓለም አቀፍ ትብብር ላይ ያሳዩት እጅግ የሚያበረታታ ተግባር ለሽልማቱ እንዳበቃቸው ነው የተነገረው። ኢትዮጵያ ውስጥ ገና ብዙ መሰራት ያለባቸው ስራዎች ቢኖሩም አብይ አህመድ ለበርካታ ዜጎች ተስፋ ሰጪ የሆነውና የተሻለ ኑሮን ያመጣል የተባለለትን ለውጥ ይዞ መምጣቱ ለዚህ ሽልማት እንዳበቃው ያስነበበው ደግሞ አልጀዚራ ነው። በአገሪቱ ያለውን የብሔር ፖለቲካ ውጥረት፣ የተፈናቀሉ ሰዎችን ችግር እንደሚፈቱ ባለተስፋ ነን በማለት የኖርዌይ ስደተኞች ካውንስል መግለጻቸውን የዘገበው ደግሞ ቢቢሲ አማርኛ ነው። የተባበሩት አረብ ኤሚሬቶች መዲና በሆነችው አቡዳቢ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ መውለብለቡም ተሰምቷል። በተያያዘ ዜና ጓደኛዬ ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት በማሸነፍህ የተሰማኝን ደስታ ጥልቅ ስሜት ለመግለጽ እወዳለሁ ሲሉ በትዊተር ገጻቸው በአማርኛ መግለጻቸውን እንደዚሁ የቢቢሲ አማርኛ አስነብቧል።